የማያምኑ ሰዎችን የሚለው ሀሳብ ራሱ ከየት መጣ? በመጀመሪያ ሀሳቡ የዚህ ፓናል ውይይት የመጨረሻ ጥያቄና የመጨረሻ ሀሳብ በመሆኑ ጥሩ ነው። ምክንያቱም ርዕሱ ራሱ የሃይማኖት አጀንዳ ሲሆን የሚለው፣ የአንድ ቤተ ክርስቲያን አስተምሮ ተደርጎ ሲታሰብ፣ የድርጅት ማስጠበቂያ ሲሆን፣ እንደዚህ የሚሉትን ሀሳቦች ይይዛል ማለት ነው። So ወንጌል ልክ እነኚህን አይነት ሀሳቦች ሲይዝ አሁን እህታችን ውስጥ ያለው ግራ የገባት ጠፍቶባታል። አሁን አንድ ቡዲስት ባገኝ ምን ብዬ ነግረዋለሁ? በመጽሐፍ ቅዱስ ሮሜ ቆሮንቶስ ልለው አልችልም። እሱ መጽሐፍ ቅዱስ አይቀበልም። ምን ብዬ ነግረዋለሁ የሚለው ሀሳብ እሱ ሃይማኖቱ ይሄ ነው የሚል አቋም ላይ ደርሳለች ማለት ነው። ሰው ነው የሚለውን አይደለም እያየች ያለችው፣ ሰው እንደሆነ አይደለም እና ለሰው ሁሉ የተላከ የምስራች እንደሆነ አይደለም እህታችን ያየችው። ሰውየው አይምሮ ውስጥ ጥቅስ ጠቅሳ እንደምታሳምን፣ የሆኑ መረጃዎች እንደምትሰጠው፣ መጽሐፍ ቅዱስን ማያምን ከሆነ ደግሞ በጠቅስለትም ሊቀበለኝ አይችልም የሚል ሀሳብ ነው። እስኪ ወደ መጀመሪያዎቹ እንሂድ። ድርጅት ከመጣ በኋላ ስለሆነ ይሄ፣ ሃይማኖት ከመጣ በኋላ ስለሆነ ይሄ ሀሳብ የመጣው፣ የመጀመሪያዎቹ የወንጌል መልእክተኞች መጽሐፍ ቅዱስ አልነበራቸው። መጽሐፍ ቅዱስ አልነበራቸውም ስንል ብሉይ ኪዳን መጽሐፍ አልነበረም አይደለም። መጽሐፍ ቅዱስ አልነበራቸውም። ገላትያ ሲሄዱ እነ ጳውሎስ ያው እንደምታውቁት የመጽሐፍ ቅዱስ ሀሳብ ብለው አይጀምሩ፣ አያውቁትም። ሮሜ መጽሐፍ ምዕራፍ 16 ላይ ወይ 15 ላይ ምን ይላል? አንድ የትንቢት ቃል ጳውሎስ ከብሉይ ኪዳን ይወስድና እንዲህ ብሎ ይተረጉመዋል። ስለሱ ያልተወራላቸው ያስተውላሉ፣ ስለሱ ያልሰሙም ይቀበላሉ ይላል። ወገኖቼ፣ ወንጌል ለዓለም ሁሉ ሂዱ፣ ለአሕዛብ ሁሉ ስበኩ ሲባል አሕዛብ እግዚአብሔር የሚባለውን የአብርሃም፣ የይስሐቅ፣ የያዕቆብን አምላክ አያውቁትም፣ ሰምተውም አያውቁም። ክርስቶስ የሚባል ይመጣል የሚልም የተስፋ ቃል እየጠበቁ አልነበረም። ስለ ክርስቶስም ሰምተው አያውቁም። ስለዚህ ለእነኚህ ሰዎች ወንጌል ሲላክላቸው እግዚአብሔር የወንጌልን መለኮታዊ ዓላማና እቅድ በመለኮታዊ ኃይል ደግፎ ላከ እንጂ ሰዎቹ በ understanding ኣቸው ሊቀበሉ ላይቀበሉ ይችላሉ፣ ሊያውቁ ላያውቁ ይችላሉ፣ ጥቅስ ይነገራቸዋል አይነገራቸውም ብሎ አላከም። የምስራች ነው። አንድ ጊዜ የሆነውን ታሪክ ምስክርነት ልንገራችሁ። አንድ ወንድም ባካርጎ ሙስሊም የሆነች እጮኛ ያዘና ሊያገባት ቃል ኪዳን ገብቶላታል። እና ምን ተፈጠረ? ልጅቷ አረብ ሀገር ሄደች። እሱ እዚህ በቆየበት ጊዜ ተመለሰ ወደ ጌታ። ወደ ጌታ ተመልሶ በወንጌል ቅናት እየተነሳሳ ሲመጣ አንድ ነገር አሰበ። ልጅቷ ማመን አለባት፣ ልጅቷ ወደ ጌታ መምጣት አለባት ብሎ አሰበ። ስለዚህ ጠራኝና እኔን አዳር ጸሎት እንጸልይ አለኝ። Actually እንጸልያለን ከልጁ ጋር፣ አስተምረዋለሁኝ። እና አዳር ጸሎት ልንጸልይ ሄደን ልንጸልይ ስንል ቆይ ቆይ ዘሌ፣ እንደዚህ በቀላሉ እኮ አይደለም የነሱ አለኝ። ይኸውልህ በጣም በጣም መጸለይ አለብን አለኝ። በጣም በተቻለን አቅም መጸለይ አለብን በጣም አለኝ። እና እኔም በቃ በጣም ልጸልይ ማለት ነው። እጄን ሰብስቤ በቃ ልጮህ ይሁን በጣም አልገባኝም፣ ግን በጣም ለመጸለይ ስዘጋጅ ጌታ በጣም የሚባል የለም፣ ለእስላም የተለየ ወንጌል የለም፣ ለኦርቶዶክስ የተለየ ወንጌል የለም፣ ለአረመኔ የተለየ፣ የማያምን ለሚባል ሰው፣ ሳይንቲስት ለሆነ፣ ጠቅላይ ሚኒስትር ለሆነ፣ ጎዳና ተዳዳሪ ለሆነ ሰው የተለየ ወንጌል የለም። ጌታ የምስራች የማይቀበል ሰው የለም ነው ያለው። የነገረኝ ይህንን ነው።
የምስራች የማይቀበል፣ ቅድም ከተነገሩ ጥቅሶች ውስጥ እዚህ quotation ውስጥ ገብቷል። ምን ይላል? ለሰው ሁሉ የሚሰበከው ወንጌል ኢየሱስ የኃጢአት ዋጋህን ከፍሎልሃል። ማንም ይሁን ምንም ሃይማኖት ይኑረው ሰውየውን የምንነግረው ወንጌል ዕዳህ ተከፍሏል፣ ነፃ ሰው ነህ። ነፃነት ነው የሚሰበከው ወንጌል። እኛ ግን አሁን ቆሮንጦስን ለማሳመን ነው የምንሄደው። ቆሮንጦስ ላይ እንዲህ ተብሎ ተጽፏል፣ ዘፍጥረት ላይ እንዲህ ተብሎ ተጽፏል። ወገኖቼ፣ አንዳንድ ጊዜ ወንጌል በጣም በጣም clear ሆኖ ገብቶን ከመጣን ኢየሱስ ክርስቶስ ያደረገልህን መንገር ነው ወንጌል። ለምሳሌ ያ አጋንንት የወጣለት ሰውዬ ጌታ ኢየሱስ አግኝቶት አጋንንቱ ከወጣለት በኋላ ጌታ ኢየሱስን ልከተልህ ሲለው ጌታ ምን አለው? No፣ አትከተለኝ፣ ሂድና እግዚአብሔር ያረገልህን ነገር ወደ ከተማ ገብተህ ተናገር። ሰውየው 10 የምትባል ከተማ ነበረች። እዛ ከተማ ሄዶ እግዚአብሔር ያደረገለትን፣ አልተማረም፣ ደቀ መዝሙር አይደለም፣ መጽሐፍ ቅዱስ አላጠናም። አጋንንት ወጣለት። በቃ ሄዶ መሰከረ፣ እግዚአብሔርንም አከበሩ ይላል። ወገኖቼ፣ አንዳንድ ጊዜ ህይወትህ ውስጥ የሆነውን ነው ሄደህ ለወንድም የምታወራለት። I feel peace፣ በቃ ኢየሱስን ከተቀበልኩ በኋላ ሰላም ተሰምቶኛል። የተፈወሳችሁ ሰዎች መንደር ውስጥ ሄዳችሁ ባለፈው ታምሜ ሆስፒታል ስመላለስ አይታችሁኛል። አዎ፣ church ሄጄ ጌታ ኢየሱስን ተቀብዬ በስሙ ተጸልዮልኝ ይኸው ተፈወስኩ። ምስክርነት ነው። ጌታ ኢየሱስ በህልሜ ጠቅላይ ሚኒስትር ስሆን አሳይቶኝ ነበረ። ይኸውላችሁ አሁን ጠቅላይ ሚኒስትር ሆንኩ። ምስክርነት እኮ ነው። ለምን? ኢየሱስ ነው ያደረገው። ነገሩ እሱ ነው። ኢየሱስ ምን መሆኑን፣ ሕያው መሆኑን። ሌላ ምስክርነት እኮ የለም ሲጀመር። ጳውሎስ መስክሮ መስክሮ ምንድን ነው የሚለው? ኢየሱስ እንደሞተና ከሙታን። እኛም አሁን የምንመሰክረው ምንድን ነው? መጽሐፉን እንኳን ብናስቀምጥ ምንድን የምንመሰክረው? ኢየሱስ ሕያው ነው። ከሞት ምን ብሏል? ተነስቷል። በምን አወቅ? ይሄው በሕይወቴ ላይ ይሄንን ሰርቷል። ስለዚህ የግድ የሃይማኖት ሐሳብ ይዘን መጽሐፍ ቅዱስ ያምናል አያምንም፣ ይቀበላል ብጠቅስለት አይቀበልም የሚለው ሐሳብ ውስጥ መቆየት የለብንም። ትኩረታችንን ማድረግ ያለብን ኢየሱስ ሕያው ነው፣ አሁን ይሰራል። ተወራርደህም እጅህን ጫንበት፣ ሌላ ሃይማኖት ቢሆንም ከጥቅስ ታምራትህን ካስቀደምክ ወንጌልም ይከለክል የለም። ስለዚህ መስክሩ። በመመስከር ሰዎችን ታድናላችሁ። ሰዎችን፣ ማንም ሰው ይሁን ሰዎችን ታድናላችሁ።